الحمد لله رب العالمين، وصلوات الله البر الرحيم والملائكة المقربين والناس أجمعين على سيدنا محمد أشرف الأنبياء والمرسلين وعلى آله الطيبين الطاهرين وصحابته الأكرمين، وبعد، فأقول: بسم الله الرحمن الرحيم. كتاب الإيمان. እንግዲህ ኪታቡል ኢማን በሚል ርዕስ ነው የምጀምረው። ውድ የአሱና ቲቪ ተከታታዮች፣ ይሄ ኪታቡል ኢማን ስለ ኢማን ብዙ ጊዜ ቢነገርም ሁሌም መነገር ያለበት ስለሆነ እኔም በዚሁ እጀምራለሁ። يقول رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته إلى دنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه. متفق عليه። ይህ ሐዲስ ሁሉም ሙሐዲሶች ኪታባቸው ላይ ዘክረውታል። ይህን ሐዲስ እኔም የጠቀስኩት ለዚህ እኔም ይህን ኪታብ ይህንን ርዕስ ሳቀርብ አላህ ስብሓነሁ ወተዓላ ለእናንተ ሳስተላልፍ በኢኽላስ እንዲሆንልኝ ስታዳምጡም ይሄን ለማስገንዘብ ነው። عن عمر بن الخطاب رضي الله عنه قال: بينما نحن عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد አሉ ሰይድ ዑመር ረዲየላሁ አንሁ። ተቀናት አንድ ቀን ከረሱሉ ጋር ዓለይሂ ሰላቱ ወሰላም ባለንበት ወቅት አንድ ሰው ብቅ አላሉ። شديد بياض الثياب، إذ طلع علينا رجل شديد بياض الثياب፣ ጨርቁ በጣም ነጭ የሆነ፣ شديد سواد الشعر፣ ጸጉሩ ደግሞ በጣም ሐር የመሰለ ጥቁር የሆነ ሰው ብቅ አላሉ ሰይድ ዑመር። لا يرى عليه أثر السفر፣ ይሄ ማለትን ማለት ነው በሰውየው ላይ በመጣው ሰውዬ ላይ የመንገደኝነት ምልክት አይታይበትም። ولا يعرفه منا أحد፣ ባላገር ነው እንዳንል ደግሞ ከውስጣችን አንድም ሰው የሚያውቀው የለም አሉ ረሱሉ ዓለይሂ ሰላቱ ወሰላም። حتى جلس إلى النبي صلى الله عليه وسلم፣ ከዛ መጣና ከረሱሉ ዓለይሂ ሰላቱ ወሰላም አጠገብ መጣና فأسند ركبتيه إلى ركبتيه፣ ከዛ ቁጭ አለና ጉልበቱን ወደ ጉልበታቸው አስጠግቶ ቁጭ አለ። ووضع كفيه على فخذيه፣ እጆቹን እጭኖቹ ላይ አድርጎ ተቀመጠ። وقال: يا محمد أخبرني عن الإسلام፣ እስኪ ስለ እስልምና ማወቅ እፈልጋለሁና ስለ እስልምና ንገረኝ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። قال: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا አሉት ረሱሉ ዓለይሂ ሰላቱ ወሰላም። በአላህ ስብሓነሁ ወተዓላ ልታምን ነው። ወአነ ሙሐመድን ረሱሉላህ፣ ሙሐመድ ደግሞ የአላህ ስብሓነሁ ወተዓላ ፍጹም መልእክተኛ መሆናቸውን በቃልህ ልትመሰክር ነው። ይህንን የምስክር ቃልህን ልትሰጥ ነው አሉት። ወቱቂመ ሶላህ፣ ሶላትን ደግሞ ሸርጡን ጠብቀህ አርካኑን ጠብቀህ ልትሰግድ ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ወቱእትየ ዘካተ ወተሱመ ረመዳን፣ ዘካንም እንደዚሁ የተለየ ገንዘብ ነው። ከገንዘብህ የተወሰነ ገንዘብ ለተወሰኑ ሰዎች ልትሰጥ ነው። ወተሱመ ረመዳን፣ ከዓመቱ አንድ ወር ረመዳን የሚባለውን ወር ልትጾም ነው አሉት። ወተሑጀ ልበይተ إن استطعت إليه سبيلا፣ ወደዛ ወደ በይቱላህ ደግሞ በይቱላህን ልትዘይር ልትጎበኝ ነው። إن استطعت إليه سبيلا ወደዛ መሄድ የቻልህ እንደሆነ ማለት ምን ማለት ነው? መጓጓዣውንም እዚህም ለቤተሰቦቹ የተረፈ ገንዘብ ኑሮት ሰውየው ደርሶ እስከሚመለስ ድረስ ሳይቸገር ቤተሰቦቹም ሳይቸገሩ የሚችል ከሆነ በይቱላህን ልትዘይር ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ እስልምና ነው። صدقت አላቸው። فعجبنا له يسأله ويصدقه እኛ በጣም ገረመን አሉ። መጀመሪያ እንደማያውቅ ሰው ጠየቃቸው ረሱሉን ዓለይሂ ሰላቱ ወሰላም። ወዩሰዲቁሁ ከዛ በኋላ ደግሞ ሶደቅተ ይላቸዋል። እውነት ተናገርህ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ይህ አይነቱ አባባል ሶደቅተ የሚለው መልስ የሚሰጠው መጀመሪያ ሳያውቅ ለማወቅ ፈልጎ የጠየቀ ሰው ሶደቅተ ብሎ አይጀውብም። ይሄ ግን ፈዓጅብና ለሁ አሉ፣ ገረማቸው። ሶሐበተል ኪራም የዚህ አይነቱ ጀዋብ ገረማቸው። ለምን መጀመሪያ የማያውቅ ነበር የመሰለው፣ በኋላ ሶደቅተ ሲል ደግሞ ገረመን አሉ። ቃለ ፈአኽቢርኒ አኒል ኢማን፣ ስለ ኢማን እስኪ ንገረኝ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ቃለ أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره አሉት ረሱሉ ዓለይሂ ሰላቱ ወሰላም። ኢማን የሚባለው ደግሞ አሉት ረሱሉ ዓለይሂ ሰላቱ ወሰላም أن تؤمن بالله በአላህ ስብሓነሁ ወተዓላ ልታምን ነው። بوجوده وقدرته አላህ ስብሓነሁ ወተዓላ ያለ በመሆኑ፣ ኻሊቅህ በመሆኑ፣ የዓለማቱ ኻሊቅ አላህ በመሆኑ ልታምን ነው። ወመላኢከቲሂ መላኢኮች ደግሞ ሴት ናቸው ወንድ ናቸው የማይባሉ፣ የማይበሉ የማይጠጡ፣ አላህን ስብሓነሁ ወተዓላ ለሰከንድ እንኳን የማይወነጅሉ መላኢኮች አሉት ብለህ ልታምን ነው ለአላህ ስብሓነሁ ወተዓላ። ወኩቱቢሂ አላህ ስብሓነሁ ወተዓላ ደግሞ ለሰዎች መመሪያ በነቢያቶች ላይ ያወረደው ኪታብ አለ ብለህ ልታምን ነው። እነሱም እንግዲህ የታወቁት ወደ 104 ኪታብ ናቸው፣ ሱሑፎቹን ጨምሮ ማለት ነው። እንግዲህ እነዚህ ኪታቦች በነቢያቶች ላይ የወረዱ ተውራት በኢንጂል፣ ተውራት በነቢዩላህ ሙሳ ላይ፣ ኢንጂል በነቢዩላህ ዒሳ ላይ፣ ዘቡር በነቢዩላህ ዳውድ ላይ፣ ቁርአን ደግሞ በነቢያችን ዓለይሂ ሰላቱ ወሰላም በሰይዱና ሙሐመዱን ዓለይሂ ሰላቱ ወሰላም በሳቸው ላይ የወረደ ኪታብ እነዚህ ሐቅ ናቸው፣ ከአላህ የመጡ ናቸው። የሰው የመላኢካ ስሪት ያላደሉ እነዚህ ኪታቦች ከአላህ ስብሓነሁ ወተዓላ የመጡ ናቸው ብለህ ልታምን ነው። ወሩሱሊሂ እንደዚሁም ደግሞ ነቢያቶች ደግሞ ሰውን በሐቅ ሊመሩ አላህ ስብሓነሁ ወተዓላ ሐቅ አስይዞ የላካቸው ነቢያቶችም እንደዚሁ አሉ ብለህ ልታምን ነው። የመጀመሪያው ነቢዩላህ አደም ናቸው። የመጨረሻው ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ እንግዲህ ቁጥራቸው በጣም ብዙ ነው። በእነዚህም ልታምን ነው፣ ሐቅ ነው። ሁላቸውም የአላህ ስብሓነሁ ወተዓላ ፍጹም መልእክተኛ ናቸው ብለህ ልታምንባቸው ነው። ወልየውሚል አኺር በመጨረሻውም ቀን ልታምን ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ወቱእሚነ ቢልቀደር የመጨረሻው ቀን ብለው ማለትን ማለት ነው። ይሄ ዓለም አብቅቶ ከዛ ሁሉም ከመጀመሪያ እስከ መጨረሻ ያለው ሁሉ ከቀብር ተቀስቅሶ ከዛ አርዱል በይዷ የሚባል መሬት ላይ የምንቆምበት ቀን እንግዲህ ያነ ለ50,000 ዓመት ሰዎች የሚቆሙበት ቀን ነው። ይሄንን አለ ብለህ ታመን። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ፣ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ቀደር አላህ ስብሓነሁ ወተዓላ ባላህ ውሳኔ ልታምን ነው። ኸይሪሂ ወሸሪሂ ደጉም ቢሆን መጥፎውም ቢሆን አላህ ስብሓነሁ ወተዓላ የእሱ ውሳኔዎች ናቸው ብለህ ልታምን ነው። ማንንም ኸይርን አላህ ሸርን ሌላ ሰው የሚፈጥረው ሌላ የሚፈጥረው አድርገህ እንዳታምን፣ ሁሉም የአላህ ስብሓነሁ ወተዓላ ኸልቀን የአላህ ናቸው ብለህ ልታምን ነው። ቃለ ሶደቅተ እንደገና ደግሞ አሁንም ደግሞ ልክ እስልምናን ጠይቆ ሶደቅተ እንዳላቸው ሁሉ አሁንም ኢማንን ጠይቆ ሲጀውቡለት እሱ ደግሞ ሶደቅተ አላቸው። ቃለ ፈአኽቢርኒ አሁንም ይኸው አግራሞቱ አለ ለሶሐበተል ኪራም። ፈአኽቢርኒ አኒል ኢሕሳን ስለ ኢሕሳን እስቲ መልካም የሚባለው ነገር እስቲ መልካም የሚባለው መልካም ከሚባሉ ነገሮች ደግሞ ማወቅ እፈልጋለሁና ኢሕሳንን ደግሞ ንገረኝ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ما اشتمل على الإيمان والإسلام وغيرهما من الأعمال والأخلاق والأحوال ነው እንግዲህ ኢሕሳን የሚባለው። والمراد في الحديث المعنى الأخص أي إحسان العمل وهو إحكامه وإتقانه። ስራን አሳምሮ አላህ ስብሓነሁ ወተዓላ እንዲያዘዘው አድርጎ መተግበር ኢሕሳን ይባላል። قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك አሉት ረሱሉ ዓለይሂ ሰላቱ ወሰላም። قال فأخبرني عن الساعة قال ما المسؤول عنها بأعلم من السائل አሉት ረሱሉ ዓለይሂ ሰላቱ ወሰላም። ስለ ቂያማ እስቲ ዓለም ለዚህ ዓለም መጨረሻ ደግሞ ንገረኝ አላቸው። አይ በዚህ ጉዳይ እኔም አንተም ዒልሙ የለንም፣ በዚህ እውቀት ሁለታችንም እኩል ነን፣ እኔ የተሻለ እውቀት የለኝም አሉት ረሱሉ ዓለይሂ ሰላቱ ወሰላም። قال فأخبرني عن أماراتها፣ እስኪ እንቅጩን እንኳን መቼ እንዴትና መቼ እንደሚቆም እንኳን ባትነግረኝ እስኪ ምልክቶቿን ባይሆን ንገረኝ እስኪ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። قال أن تلد الأمة ربتها፣ እንግዳውም አሉት ረሱሉ ዓለይሂ ሰላቱ ወሰላም ሴት እመቤቷን ልትወልድ ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። وأن ترى الحفاة العراة፣ ሰዎች ጫማ አልባ የነበሩ ሰዎች፣ ራቁታቸውን የነበሩ ሰዎች፣ العالة ድሃ የነበሩ፣ رعاء الشاء ፍየል ጠባቂ የነበሩ ሰዎች ደግሞ يتطاولون في البنيان በህንፃ ውድድር ሲይዙ ታያቸዋለህ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ወደዚህ ጀዋብ ረሱሉ ዓለይሂ ሰላቱ ወሰላም የተዘነበሉት ይሄ በጊዜውም ጀምሮ ነበርና ነው። أوقع في النفس እንዲሆን ነው። ሌሎችም ምልክቶች ነበሩት ለቂያማ። ረሱሉ ዓለይሂ ሰላቱ ወሰላም እነዚህም ብቻ የመረጡበት በሰዓቱ ረሱሉ ዓለይሂ ሰላቱ ወሰላም ባሉበት ሰዓትም ጀምሮ ነበርና ነውና ይሄ أوقع في النفس እንዲሆን በዚሁ ጀወቡለት ረሱሉ ዓለይሂ ሰላቱ ወሰላም ለጠያቂው። قال ثم انطلق فلبثت مليا ثم قال لي يا عمر። ከዛ ትንሽ ቀናቶች ቆይቼ ተመልሼ ወደ ረሱሉ ዓለይሂ ሰላቱ ወሰላም ሄድኩኝ አሉ። ثم قال لي يا عمر أتدري من السائل፣ ጠያቂው ማን እንደነበረ ታቅ ነበር ወይ? አሁን ለታ የጠየቀኝ ሰውዬ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይህንም ብለው ያሉት ረሱሉ ዓለይሂ ሰላቱ ወሰላም ዑመር ጅብሪል እንደወጣ እሳቸውም ወጥተው ነበርና ሰይድ ዑመር በሀድራው የተባለውን አልሰሙም ነበረ። ወዲያውኑ ረሱሉ ዓለይሂ ሰላቱ ወሰላም አለዛ ረሱሉ ጅብሪል እንደወጣ ምን ብለው ነበረ? ሂዲ ውስጥ ተከታተሉ፣ ያሁን ሰውዬ መልሱልኝ ብለው ነበረ ረሱሉ ዓለይሂ ሰላቱ ወሰላም። ሶሓበተል ኪራም ቢከታተሉ አላገኙትም፣ ተመለሱ። አላገኘነውም አሉ። እሱ እኮ ጅብሪል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። فإنه جبريل أتاكم يعلمكم دينكم አላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለሰይድ ዑመርም በተመሳሳይ ሲመጡ ይሄንን ስላልሰሙ በመጀመሪያው ቀን እንዲያሉ ስላልሰሙ ሰይድ ዑመር ከ3 ቀን በኋላ ሲመጡ الله ورسوله أعلم አሉ ሰይድ ዑመር። أتدري من السائل ብለው ረሱሉ ዓለይሂ ሰላቱ ወሰላም ሲጠይቁት ሊነግሩት ስለፈለጉ قلت الله ورسوله أعلم። እንግዲህ ይሄ አደብ ነው። ሰውየው የማያውቀውን ነገር ሲጠየቅ ለሚያውቀው መመለስ ነው እውቀቱን ያለበት ማለት ነው። الله ورسوله أعلم አሉ ሰይድ ዑመር ረዲየላሁ አንሁ። ቃለ ፈኢነሁ ጅብሪል አታኩም ዩዓሊሙኩም ዲነኩም። ዲን የሚባለውን በአጠቃላይ ዲን የሚባለውን ሊያስተምራችሁ የማያውቀው ጠያቂ መስሎ ለእናንተ እየጠየቀ እናንተ እንድትረዱት የመጣው ጅብሪል ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ይሄን ሐዲስ በዚህ ረገድ በዚህ ቃል ያወሩት ሙስሊም ናቸው። ከአፍታ ቆይታ በኋላ እንመለሳለን ኢንሻአላህ። እንግዲህ ይህንን ሐዲስ ሰይድ ዑመር እንዳወሩት ورواه أبو هريرة مع اختلاف وفيه وإذا رأيت الحفاة العراة الصم البكم ملوك الأرض አሉት ረሱሉ ዓለይሂ ሰላቱ ወሰላም። ሑፋቶችን፣ ጫማ አልባ የሆኑ ሰዎችን፣ ዑራቶችን፣ ራቁታቸውን የነበሩ ትንሽ ልብስ እንጂ የማይለብሱ፣ الصم البكم ማለት ሐቅን ለመስማት ለመናገር ምንም ፈቃደኛ ያልሆኑ ሰዎች፣ ملوك الأرض የዚች ዓለም ንጉሶች የሆኑ ሲሆኑ እነዚህን ሰዎች በምታይ ጊዜ የቂያማ ቀን መቅረቡን ለዲን ቦታ የሌላቸው ሰዎች ባለስልጣን ሆነው የሰው መሪ ሆነው እነዚህን ስታይ ይሄ ዓለም ሊፈርስ መቅረቡን ታውቃለህ አሉት ረሱሉ ዓለይሂ ሰላቱ ወሰላም። في خمس لا يعلمهن إلا الله። አሁን የጠየከኝ ጥያቄ ስለ ሰዓህ ይሄ ዓለም መቼ እንደሚፈርስ የጠየከኝ ጥያቄ አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ አላህ እንጂ ሌላ የማያውቃቸው ከማያውቃቸው አንዱ ይሄ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ثم قرأ إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير። ይህንን የቁርአን አንቀጽ ረሱሉ ዓለይሂ ሰላቱ ወሰላም ቀሩለት። ከአምስቱ አንደኛው እንግዲህ አላህ ስብሓነሁ ወተዓላ ይሄ ዓለም መቼ እንደሚፈርስ መቼ እንደሚያልቅ አላህ ስብሓነሁ ወተዓላ ብቻ የሚያውቃቸው ከአምስቶቹ አንደኛው ኢነላሃ ዒንደሁ ዒልሙ ሳዓ የሚለውን በመጀመሪያ ረሱሉ ዓለይሂ ሰላቱ ወሰላም ይህንን ጠቀሱለት ማለት ነው። ከአምስቱ እንግዲህ እነዚህ አምስቱ አንደኛው መቼ ዝናብ እንደሚጥል አላህ ስብሓነሁ ወተዓላ የሚያውቀው እሱ ብቻ ነው። ወያዕለሙ ማ ፊል አርሓም፣ ሴት ይረገዝ ወንድ ይረገዝ መቼ እንደሚወለድ የሚያውቀው አላህ ስብሓነሁ ወተዓላ ብቻ። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ ነገ የሰው ልጅ ምን እንደሚሰራ ማንም የሚያውቀው የለም። ያቅዳል እንጂ የሰው ልጅ ከምን እንደሚውል ግን አላህ ስብሓነሁ ወተዓላ የሚያውቀው እሱ ብቻ ነው። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የሰው ልጅ የኖረ ኑሮ መቼ የት ቦታ እንደሚሞት መቼ እንደሚሞት የት ቦታ ሙቶ እንደሚቀበር አያውቅም። አላህ ስብሓነሁ ወተዓላ ግን ሳንፈጠር ይህን ሁሉ አላህ ስብሓነሁ ወተዓላ ጠንቅቆ ያውቃል። ኢነላሃ ዓሊሙን ኸቢር። ሙተፈቁን ዐለይህ። ወዐን ኢብኒ ዑመር ረዲየላሁ ዐንሁማ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቡንየ ልእስላሙ ዐላ ኸምስ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉህ። እብነ ዑመር ረዲየላሁ ዐንሁ ይህን ደግሞ የሚያስተላልፉት እብኑ ዑመር ናቸው። ረዲየላሁ ዐንሁማ የሰይድ ዑመር ልጅ አብዱላህ ብን ዑመር የሚባሉት ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቡንየ ልእስላሙ ዐላ ኸምስ አሉ ብለው አስተላለፉ። እሳቸው ረሱሉ ብለዋል ብለው ማለት ነው። ሸሃደቲ አን ላ ኢላሃ ኢለላህ፣ በሐቅ የሚገዙት ጌታ አላህ ብቻ ነው ብሎ የምስክር ቃሉን መስጠት። ወአነ ሙሐመደን ዐብዱሁ ወረሱሉህ፣ አላህ ስብሓነሁ ወተዓላ ደግሞ ነቢያቶች ልኳል። ሙሐመድ ዓለይሂ ሰላቱ ወሰላም ፍጹም የአላህ አገልጋይና ወረሱሉ ፍጹም የአላህ መልእክተኛ ናቸው ብሎ የምስክር ቃሉን መስጠት ነው። ይህንን በልቡ አውቆ በምላሱ መናገር፣ ለሌላም ማሳወቅ። ወኢቃሚ ሶላህ፣ ሶላትን ደግሞ እስካለ ድረስ መስገድ፣ አርካኑን ጠብቆ ሸርጡን ጠብቆ መስገድ። ወኢታኢ ዘካህ ወልሐጅ ወሶውሚ ረመዳን፣ በይቱላህን መዘየር ወሶውሚ ረመዳን። በእነዚህ አምስት ነገሮች እንግዲህ እስልምና ተመስርቷል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከነዚህ እንግዲህ ይሄ አፋድ አልሐዲስ ወአነ ልእስላም ላ የተሐቀቁ ዒንደ አሐድን ኢላ ቢልኢማን ቢሃዚህ ልአርካን ልኸምሳ፣ በእነዚህ በአምስቱ የእስልምና መሰረቶች ያመነ እንደሆነው የሰውየው ኢማን የተረጋገጠ የሚሆነው። እነዚህ እንግዲህ እስልምና በዟሂር ይተገብራቸዋል፣ በቀልቡ አምኖባቸው። ይሄ እንግዲህ እስልምናና ኢማን አይለያዩም። በዟሂር እነዚህን ይተገብራል፣ በውስጡ ያመነባቸው እንደሆነ ሐቂቀተል ኢስላምና ሐቂቀተል ኢማን አግኝቷል የሚባለው ሰውየው በእነዚህ አምኖ የተገበረ ጊዜ ነው ማለት ነው። በእነዚህ በአምስቱ እንግዲህ አላህ ስብሓነሁ ወተዓላ እስልምናን ዋና ዋናዎቹ ማለት ነው እንጂ የእስልምና ዘርፎቹ በጣም ብዙ ናቸው። ዋና ዋናዎቹ እነዚህ አምስቱ ናቸው። ከአምስቱም ዋናው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለውን ጠንቅቆ ማወቅና ማመን ነው ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم الإيمان بضع وسبعون شعبة አሉ ረሱሉ ዓለይሂ ሰላቱ ወሰላም። ረሱሉ ዓለይሂ ሰላቱ ወሰላም ኢማን ወደ 70 ከምናምን ቀንዘላለው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ፈአፍደሉሃ ከዛ ዋናው ከ70 ከምናምኑ የኢማን ቀንዘል ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ ብሎ ማለት ነው። ሙሐመዱን ረሱሉላህ። ወአድናሃ ኢማጦቱል አዛ አን ጠሪቅ። እንግዲህ ከዛ ደግሞ ትንሹ የመጨረሻው ደግሞ የሚሆነው ኢማጦቱል አዛ አን ጠሪቅ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከመንገድ ሰዎችን ሊጎዳ የሚችል ነገር ሁሉ ማስወገድ፣ አጥንትም ይሆናል፣ ድንጋይም ይሆናል፣ እሾህም ይሆናል፣ የመሳሰሉ መሰናክል የሚሆኑ በመንገድ ላይ ሰዎችን የሚያስቸግሩ እነሱን ማስወገድ ከሰባዎቹ የመጨረሻ አድርገውታል ረሱሉ ዓለይሂ ሰላቱ ወሰላም። ወልሐያኡ ሹዕበቱ ሚነል ኢማን አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ከ70 ከምናምኑ አንደኛው ሀያ ነበረ። ግን ረሱሉ ዓለይሂ ሰላቱ ወሰላም ሀያአን የብቻ ተናገሩት፣ ጠቀሱት። ሹዕበቱ ሚነል ኢማን የኢማን ዘርፍ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። የኢማን ዘርፍ ነው። ለምን ረሱሉ ዓለይሂ ሰላቱ ወሰላም የብቻ ተናገሩት ቢባል ኢነማ አፍረደ ሚን ሳኢሪ ሽዑብ ሊአነሁ ሚን ሳኢሪ ሹዓብ ሊአነሁ ዳዒ ኢለል ኩል፣ ሀያ ካለ ወደ ሁሉ ጥሪ ያደርጋልና ነው። ወደ ሁሉ ነገር ወደ ሁሉ የኢማን ዘርፎች የሚያነሳሰና ሀያ ሲኖር ነው ማለት። ፈኢነል ሐይየ የኻፉ ፈዲሐተ ዱንያ ወፈዙዓተ ልዑቅባ። ሐይይ የሆነ ሰው አላህን ስብሓነሁ ወተዓላ በትክክል የሚያፍር ሰው የኻፉ ፈዲሐተ ዱንያ የዱንያን ውርደት ይፈራል። ወፈዙዓተ ልዑቅባ የዑቅባንም ደግሞ አስደንጋጭ ነገሮች ይፈራልና። ፈየንዘጅሩ አኒል መናሂ ወየርተዲዑ አኒል መላሂ አሉ። እንግዲህ ይሄ ከሆነ በትክክለኛ ሀይይ ከሆነ አፋራም ከሆነ ሰውየው ሀያ ያለው ከሆነ አላህ ስብሓነሁ ወተዓላ ከከለከላቸው ነገሮች ይርቃል፣ ይፈራል። ከዒባዳ ከሚያዘናጉ ነገሮች ሁሉ ይርቃል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሐቂቀቱል ሐያ አነ መውላከ ላ የራከ ሐይሱ ነሃከ። እንግዲህ ሐቂቀተል ሐያ የሚባለው አላህ ስብሓነሁ ወተዓላ እንዳያይህ ማፈር ነው። ከከለከለህ ቦታ እንዳያገኝህ አላህ ስብሓነሁ ወተዓላ ካዘዘህም ቦታ እንዳያጣህ ማለት ነው። ይሄ እንግዲህ ሐያ የሚባለው ይሄ ከሆነ እንግዲህ ሐያ ካለው ሰውየው አላህን ስብሓነሁ ወተዓላ ሐያ የሚያደርግ ሰው ባህሪው እንደዚህ ነው ማለት ነው። አላህ ከከለከለው ቦታ የማይገኝ ካዘዘው ቦታ የማይታጣ ነው ማለት ነው። መርሐባ። وعن عبد الله بن عمرو رضي الله عنهما قال قال رسول الله صلى الله عليه وسلم من سلم المسلم አሉ ረሱሉ ዓለይሂ ሰላቱ ወሰላም أي أفضل المسلمين من سلم المسلمون من لسانه ويده አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከሙስሊሞቹ ሁሉ በላጩ አሉ ረሱሉ ዓለይሂ ሰላቱ ወሰላም من سلم المسلمون من لسانه ويده አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከሙስሊሞቹ ሁሉ በላጩ ሙስሊሞቹ ነፃ የሆኑለት አማን የሆኑለት ሰው ነው። من لسانه ከምላሱ አደጋ፣ ويده ከእጁም አደጋ ሙስሊሞች ነፃ የሆኑለት ሰው ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ከምላሱና ከእጁ አደጋ ነፃ የሆኑለት፣ አማን የሆኑለት ሰው የሙስሊሞቹ ሁሉ ዋና በላጭ ብሎ ማለት እሱ ነው አሉ። ወልሙሃጅሩ፣ ሙሃጅር ብሎ ማለት መን ሀጀረ ማ ነሃ አላሁ አንሁ። ሙሃጅር ሐቂቃ ሙሃጅር ብሎ ማለት እንግዲህ የታወቀው ሚን ቢላዲል ኩፍር ኢላ ቢላዲል ኢስላም የወጣ ሰው ነው እንግዲህ ሙሃጅር የሚባለው። ከዛ ጋራ ደግሞ ማንን የጨመረ ሰው ነው ሐቂቃ ካሚል ሙሃጅር የሚባለው? አላህ ስብሓነሁ ወተዓላ የከለከለውንም የራቀ ሰው እንግዲህ አፍደሉል ሙሃጅሪን፣ ከሙሃጅሮቹ ሁሉ ዋናው እሱ ነው ማለት ነው። አገሩን እስልምናን በትክክል ለማከናወን ብሎ ዳረል ኩፍርን ለቆ እስልምና አገር የሄደ ሰው፣ ከዛ ጋር ደግሞ አላህ ስብሓነሁ ወተዓላ የከለከላቸውን ነገሮች የራቀ ሰው። ሃዛ ለፍዙ ልቡኻሪ። ወሊሙስሊም ቃለ ኢነ ረጁለን ሰአለ ነቢየ ሰለላሁ ዐለይሂ ወሰለም አዩ ልሙስሊሚነ ኸይር አላቸው ረሱሉን ዓለይሂ ሰላቱ ወሰላም። አንድ ሰው ረሱሉን ጠየቃቸው፣ የሙስሊሞቹ ሁሉ ምርጥ የትኛው ነው አላቸው። ቃለ መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲህ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እና ይሄ እንግዲህ ለምን ከሰው ልጅ ሁሉ አካል ተለይተው ምላስና እጅ ለምን ተገለጹ? በሌላው መበደል ይበቃል ያስይዛል እንዲህ አባባል አይደለም። በአብዛኛው የሰው ልጅ መልካም እንደሚሰራባቸው ሁሉ ምላስና እጅ መጥፎ የሚሰራባቸው ምላስና እጅ ናቸው። ሰዎች በብዛት የሚደረሩባቸው በምላሱና በእጁ ነው ማለት ነው። የሰው ልጅ ጉዳት የሚያገኘው፣ ሌሎችን ጉዳት ማስከተል የሚችለው በእጁና በእንትኑ ነው ማለት፣ በምላሱ ነው በአብዛኛው ለማለት ነው እንጂ በሌሎችም ቢሆን የሰውን ልጅ መጉዳት በፍጹም አይፈቀድም ማለት ነው። ዩሪዱነ አነ አልአፍደለ ሚንሁማ ዛሊከ ወዛሊከ ወከዛሊከ አፍደሉ ልሙስሊሚነ መን ጀመዐ ኢላ አዳኢ ሕቁቅ ላሂ አዳአ ሕቁቅ ልሙስሊሚን፣ የሙስሊሞቹንም ሐቅ የጠበቀ ያደረሰ ሰው ነው። የአላህን ሐቅ ስብሓነሁ ወተዓላ ከማድረሱ ጋራ የሰዎችንም ሐቅ የጠበቀ ሰው። ወልከፉ አን አዕራድህም ወአፍደሉ ልሙሃጅሪነ መን ጀመዐ ኢላ ሂጅራኒ ወጠኒሂ ሂጅራነ ማ ሐረመ ላሁ እንዳልሁት እንግዲህ አገሩን ከመልቀቁ ጋራ ላላህ ብሎ እንደገና እዛ ጋር ምን ሊጨምርበት ነው? አላህ ስብሓነሁ ወተዓላ እርም ያደረገውን ነገር ሁሉ ሊከለከል። ወኸሶ ልየደ ወሊሳን ሊአነ አክሰረ ልአዛ ቢሂማ፣ ለምን አብዛኛው ጉዳት የሚደርሰው በምላስና በእጅ ነው ማለት ነው። በጥሩም ካዋልናቸው በምላስና በእጃችን እንደምናደርሰው ጥሩ ስራ የለም፣ መጥፎውም ይህን ያህል ነው ማለት ነው። መርሐባ። ወዐን አነስን ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን ሙተፈቁን ዐለይህ። ይሄ ደግሞ ቡኻሪና ሙስሊም የተስማሙበት ሐዲስ እንግዲህ ፊ ኪታቢል ኢማን ይህንን ቡኻሪና ሙስሊም ጠቅሰውታል ሐዲሱን። አን አነስ ረዲየላሁ ዐንሁ ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን። ማንም ሰው ኢማኑ ካሚል ነው ማለት አይቻልም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሐታ አኩነ አሐበ ኢለይሂ፣ ከሱ በጣም እኔ የተወደድሁ እስከምሆን፣ ሚን ዋሊዲሂ ወወለዲሂ፣ ከወላጁም ከወለዳቸውም አብልጦ እስካልወደደኝ ድረስ አሉ። ወናሲ አጅመዒን፣ ከማንኛውም ሶዲቁ ከማንኛውም ወዳጁ አብልጦ እስካልወደደኝ ድረስ ኢማኑ ሙሉ ነው ማለት አይቻልም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ማዕናው ምንድን ነው? ላ ቱሰዲቁ ቢ ሐታ ተፍድየ ፊ ጧዓቲ ነፍሰከ ወቱእሲሩ ፊ ሪዳኢ ዓላ ሀዋከ ማለት ነው አሉ። እንግዲህ ራስህን አሳልፈህ እኔን መርሃባ ብለህ ለመገዛት ራስህን አሳልፈህ እስከምትሰጥ ድረስ፣ وتؤثر في رضائي በእኔ ውዴታ የኔን ውዴታ እስከምትመርጥ ድረስ፣ على هواك ያንተን ፍላጎት ትተህ የኔን እስከምትመርጥ ድረስ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ይሄ ካልሆነ ሙሉ ኢማን አምኗል ማለት አይቻልም። ለምን ልጅና ወላጅ ለምን ተጠቀሱ ቢባል እነዚህ ጦብዕይ ናቸው። የነዚህ ውዴታዎች እንግዲህ የእናት አባትም መቀደማቸው እንግዲህ አስል ናቸው ለሰውየው። የእነሱ ውዴታ ከማንኛውም ይቀደምበታል። የልጁም እንደዚሁ የሶዲቁም እንደዚሁ ከማንኛውም ስለንትን ስለሚልበት እንግዲህ አላህ ስብሓነሁ ወተዓላ ሙሉ ኢማን እንድታገኝ አያደርግህም ይህን እስካላደረግክ ድረስ አሉት ረሱሉ ዓለይሂ ሰላቱ ወሰላም። وعنه أي أنس رضي الله عنه قال قال رسول الله صلى الله عليه وسلم ثلاث من كن فيه وجد بهن حلاوة الإيمان አሉ ረሱሉ ዓለይሂ ሰላቱ ወሰላም። ثلاث ሶስት من كن فيه وجد بهن حلاوة الإيمان የኢማንን ለዛ ጥፍጥና አግኝቷል ይባላል አሉ። ሶስት ነገሮች እሰውየው ላይ የተሰበሰቡለት የተገኙለት ሰው አሉ ረሱሉ ዓለይሂ ሰላቱ ወሰላም። من كان الله ورسوله أحب إليه مما سواهما አላህና ረሱሉ ዓለይሂ ሰላቱ ወሰላም ከእሱ ዘንድ በጣም የተወደዱ ሊሆኑ ከማንኛውም። ومن أحب عبدا لا يحبه إلا لله ባሪያን ደግሞ የአላህን ስብሓነሁ ወተዓላ ምርጥ ባሪያ ሊወድ ነው ሰውየው ደግሞ لا يحبه إلا لله ሲወደው ደግሞ ለአላህ ስብሓነሁ ወተዓላ ብሎ እንጂ ለሌላ ሳይሆን ማለት ነው። ለሌላ لا يحبه لغرض وعرض وعوض ለሌላ ነገር ብሎ ሳይሆን لغرض من الدنيا وعرض من الدنيا ለዱንያ ሸቀጥ ለዱንያ ጉዳይ ብሎ ወይም ለሌላ ሌላ ነገር አገኛለሁ ብሎ ሳይሆን ለአላህ ብሎ ለኢማኑ አላህን ስብሓነሁ ወተዓላ ከማአመር ለመገዛቱ ያንን ሰው ሊወድ ነው ማለት ነው። ወላ የሹቡ መሐበተሁ ሐዙን ዱንየውዩን ወላ አምሩን በሸሪይ የሰው ልጅ ጉዳይ ያልተቀላቀለው የዱንያ ጉዳይ በአጠቃላይ ያልተቀላቀለው መሐባ ሊወደው ነው ማለት ነው ሰውየውን። መርሐባ። ومن يكره أن يعود في الكفر አንድ ሶስተኛው ደግሞ ሊጠላ ነው ሰውየው ከእስልምና ወደ ሌላ እምነት መመለስን ሊጠላ ነው። بعد أنقذه الله منه ከእስልምና አላህ ስብሓነሁ ወተዓላ ከሌላ እምነት ካወጣውና ወደ እስልምና ካስገባው በኋላ ከዛ ከእስልምና ወደ ሌላ እምነት ተመልሶ መግባትን ሊጠላ ነው። كما يكره أن يلقى في النار በህይወቱ ሰውየው የሚንቀለቀል እሳት መግባት እንደሚጠላ ሁሉ እስልምናን አላህ ስብሓነሁ ወተዓላ በእስልምና ካደገም በኋላ ሊሆን ይችላል። እስልምናን ወይም በሌላ እምነት ኑሮ እስልምናን ከወሰደ በኋላ ወደ ሌላ እምነት መመለስን ፈጽሞ ሊጠላ ነው ማለት ነው። አንደኛው የኢማን መለኪያ እንግዲህ ይሄ ነው ማለት ነው። ይሄ የሆነለት ሰው እንደውም በሌላ ሐዲስ ምን ብለዋል ረሱሉ ዓለይሂ ሰላቱ ወሰላም? በህይወቱ ወደ እሳት መጣልን ሊወድ ነው ከእምነቱ ከእስልምና እምነት ወደ ሌላ እምነት ተመለስ ከሚባል በህይወቱ ወደ የሚንቀለቀል እሳት መግባትን ሊወድ ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ከበድ አድርገው ተናግረውታል። ረሱሉ ዓለይሂ ሰላቱ ወሰላም እነዚህ የተሰበሰቡለት ሰው እንግዲህ የኢማንን ለዛ በትክክል አግኝቷል ይባላል አሉ ረሱሉ ዓለይሂ ሰላቱ ወሰላም። አላህ ከነዚህ አላህ ያድርገን። በሌላ ደግሞ በሌላ ሐዲስ እስከምንገናኝ አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።